ሰላም፣ እንዴት ናችሁ? እንተዋወቅ። እኔ ባርኮት እባላለሁ። በሙያዬ ደግሞ laboratory technician ነኝ። እንኳን ላብራቶሪ ቲዩብ ወደተሰኘው የ YouTube channel በደህና መጡ። በዚህ ቻናል ታመን ወደ ሆስፒታል በምንሄድበት ጊዜ ምን አይነት የላብራቶሪ ናሙናዎች ሊታዘዙልን ይችላሉ፣ እንዲሁም ደግሞ ናሙናዎች በላብራቶሪ ውስጥ አጠቃላይ እንዴት process ይደረጋሉ፣ እያንዳንዱን ነገር በጥልቀት የምናይ ይሆናል። አስተውሉ፣ ይህ ቪዲዮ ለእናንተም ለወዳጆቻችሁ እንዲጠቅም ስለሚችል subscribe፣ like፣ share ማድረግ እንዳይረሳ። በተጨማሪም በአካል ወይም በቪዲዮ consultancy የምትፈልጉ 6037 ላይ በመደወል ባርኮት ምስጋናው እያላችሁ ቀጠሮ ማስያዝ ይቻላል። መልካም ቆይታ። ዛሬ ብዙዎቻችን ታመን ስለምናውቀው ስለ ታይፎይድ እናወራለን። ታይፎይድ የሚከሰተው Salmonella typhi በምትባል ባክቴሪያ ነው። ታዲያ ይቺ ባክቴሪያ ያልበሰለ ምግቦች እንደ ሰላጣ ወይም ደግሞ ያልፈላ ውሃ፣ ወተት በምንጠቀምበት ጊዜ ወደ ሰውነታችን ይገባል። ከዛም ትንሿ አንጀት ጋር በመሄድ ሰውነታችን ምግብ ለመፍጨት የሚጠቀምበትን hydrochloric acid ይቋቋማል። ይቺ ባክቴሪያ የሰውነታችንን አሲዳማነት ከተቋቋመች በኋላ እዛ ሆና መራባት ትጀምራለች ማለት ነው። ታዲያ ታይፎይድ በሚራባበት ጊዜ enterotoxin የሚባል መርዝ ስለሚያመነጭ በዛ መርዝ አማካኝነት እንደ ማስመለስ፣ ማስቀመጥ እስከ 40 ዲግሪ ሴልሺየስ የሚደርስ ከፍተኛ ትኩሳትና ራስ ምታት እናስተናግዳለን ማለት ነው። ታዲያ በዚህ ጊዜ ምንም ያህል የበሽታው ምልክቶች ብናሳይም ገና በሽታው ግን ወደ ደማችን ስላልተሰራጨ ሕክምና ቦታ ሄደን ነፃ ናችሁ ተብለን ልንመለስበት የምንችልበት possibility ሰፋ ያለ ነው። ታዲያ ይቺ Salmonella typhi ከተራባች በኋላ ወደ ደማችን ስትቀላቀል reticuloendothelial cell የተባሉ ሴሎች foreign body ወደ ሰውነታችን እንደገባ recognize ያደርጉና ለማጥቃት ይነሳሉ። ሴሎቻችን ይህንን ባክቴሪያ ለማጥቃት ሲነሱ engulf በማድረግ ወይም ደግሞ በመዋጥ እነሱን ወይም ደግሞ በሽታውን ለመግደል ይሞክራል ማለት ነው። ታዲያ በዚህ ጊዜ በሽታው ከበረታ እዛው የዋጠው ወይም reticuloendothelial cell ውስጥ ሆኖ እዛው Salmonella typhi ው መራባት ይጀምራል። ለዚህ ነው ታይፎይድ ጠና ሲል spleen enlargement፣ አንዳንዴ ደግሞ በጣም ቀያይ የሆኑ rose spot የሚባሉ ነገሮችን እያየን የምንመጣው ማለት ነው። ስለዚህ በሽታው በርትቶብን እነዚህ reticuloendothelial cell የተባሉ ውስጥ በሽታው ከተራባ በኋላ እንደገና ወደ ደማችን ይሰራጫሉ ማለት ነው። ስለዚህ ወደ ሕክምና ቦታዎች ስንሄድ ታይፎይድ suspect ከተደረገ ሶስት አይነት ምርመራዎችን ይታዘዝልናል። የመጀመሪያው የሰገራ፣ የደምና የ culture ምርመራዎች ናቸው። ከሁሉም ተመራጩ የሚሆነው የሰገራው ምርመራ ነው። One step antigen test ይባላል። በቪዲዮ እንደምትመለከቱት ትንሽ ሰገራ ወስደን ከ reagent ኡ ጋር ከቀላቀልን በኋላ ከ3 እስከ 5 ደቂቃ እናስቀምጠዋለን። ከዛም cassette ላይ ሁለት ወይም ሶስት ያልበለጠ drop ኦችን በማስቀመጥ result ኡን ማንበብ ነው ማለት ነው። ይሄ cassette C line እና T line የሚባል ይዛል። C control ነው፣ T ደግሞ test ነው። ስለዚህ ሁሌ control ላይ ቀይ መስመር ማየት አለብን፣ ምክንያቱም procedure ኡ በትክክል እየሄደ እንደሆነ የሚያረጋግጥልን ስለሆነ ነው። T ላይ ግን የ patient ኡ result ነው። ስለዚህ እዛ ላይ ቀይ መስመር ካየ በእርግጥም ታካሚው ታይፎይድ ታሟል ማለት ነው። ካልወጣ ደግሞ negative ነው ማለት ነው። ሁለተኛ የምርመራ አይነት ደግሞ የደም ምርመራ ነው። Widal test ይባላል። እሱም ደም ከ patient ኡ ከወሰድን በኋላ centrifuge እናደርጋለን። በምስሉ እንደምትመለከቱት centrifuge ከ3 እስከ 5 ደቂቃ ከተደረገ በኋላ የጠለለው serum ይባላል። ቢጫውን part እሷን ወስደን ነጭ ካርድ ላይ በተዘጋጀው ካርድ ላይ ሁለት ወይም ሶስት drop ኦችን drop እናደርጋለን። ከዛም O እና H የተባሉ reagent ኦች፣ ለታይፎይድ የሚሰራ reagent ኦች አሉ። እነዛም drop እናደርግና mix ካረግናቸው በኋላ shake እያደረግን result ኡ እናያለን ማለት ነው። O reagent የሚያሳየን ሰውየው አሁን currently ባለበት ሁኔታ ታይፎይድ አሞታል ወይስ አላመመውም የሚለው የሚገልጽልን ነው። H reagent ደግሞ ከዚህ በፊት past infection ነበረበት ወይ ወይም ደግሞ ታይፎይድ ታሞ ያውቃል ወይ የሚለውን የሚገልጽ ነው ማለት ነው። ስለዚህ በካርድ እንደምትመለከቱት ደሙና reagent ኡ mix ሲያደርግ እንደዚህ ብጥስጥስ የሚል ከሆነ፣ agglutination የሚፈጥር ከሆነ ሰውየው ለታይፎይድ reactive ነው ወይም ደግሞ ታይፎይድ አለበት ማለት ነው። ሰማያዊ part O ላይ agglutination ከታየ ወይም ደግሞ ብጥስጥስ ካለ currently አሁን ባለበት ደረጃ ታካሚው ታይፎይድ ነው የያዘው። H ላይ ብቻ ደግሞ ካየን፣ ቀላ ምትል ወይ ደግሞ ካየን እዛች ላይ past infection እያሳየን ነው። ከዚህ በፊት ታሞ ነበር ማለት ነው። ሁለቱም ላይ ደግሞ ካየን ከዚህ በፊት history ነበረበት፣ አሁን ደግሞ recurrent ያደረገ ወይም እንደ አዲስ የተነሳበት ታይፎይድ ነው ማለት ነው። እሱን ይገልጽልናል። ሶስተኛውና የመጨረሻው ደግሞ የሚታዘዝልን culture test ነው። እንደየ case ኡ ብዙ አይነት sample ልንጠየቅ እንችላለን። ለምሳሌ ግን ብዙ ጊዜ የሚጠየቀውን stool culture ብንወስድ መጀመሪያ culture ኡ ከመሰራቱ በፊት መዘጋጀት ያለባቸው ባክቴሪያው ለማደግ የሚጠቅመውን የሚያስፈልጉን ሁሉ nutrient የያዘ agar የተባለ ሚዲያ መዘጋጀት አለበት። እሱን ካዘጋጀን በኋላ የመጣውን ሰገራ ለመጥቀስ ያክል MacConkey፣ XLD ወይም SS agar ላይ እንዘራቸዋለን ማለት ነው። አዘራሩ በቪዲዮ ታዩታላችሁ ከላይ እዛ በዛ መሰረት እንዘራቸዋለን። ከዘራም በኋላ ወደ incubator ይገባሉ። Incubator ማለት ባክቴሪያው ለማደግ የሚያስፈልገውን temperature የሚሰጥልን ወይም ደግሞ ሙቀት የሚሰጥልን ማለት ነው። እዛ ውስጥ ለ24 ሰዓት ከቆየ በኋላ እድገት ካለው በቪዲዮ እንደምትመለከቱት እንደዚህ ይታያል ማለት ነው። ስለዚህ እርግጠኛ ለመሆን ሶስተኛው ቀጣይ step የሚሆነው biochemical test ነው። ይህም biochemical test እንዴት ነው የምንሰራው? ያደገችዋን ትንሽ colony ወይም ደግሞ ትንሽዬዋን ባክቴሪያ በመውሰድ እዛች biochemical test ውስጥ በዋነኝነት TSI ወይም ደግሞ LIA የሚባሉ biochemical test ውስጥ stab እናደርጋቸዋለን ወይም ውግት እናደርጋቸዋለን ማለት ነው። ከዛ በኋላ እድገት ካየ እንደምታዩት ያሳያል። በተለይ TSI ላይ ታይፎይድ ከተገኘ ከታች ቢጫ ከላይ ደግሞ ቀይ አድርጎ ሙሉ ለሙሉ የ test ኡን color ስለሚቀይረው positive ነው ማለት ነው። ወይም ደግሞ ታካሚው ታይፎይድ አለበት ማለት ነው። LIA ደግሞ ከሆነ purple በ black ወይም ደግሞ ወይን ጠጅ ቀለም በጥቁር ስለሚያሳይ በዛ ታይፎይዱ እንዳለና እንደሌለ ማየት እንችላለን ማለት ነው። በስተመጨረሻ የሚሰራው antimicrobial susceptibility test ነው። ይህ ምን ማለት ነው? የሚሰጠው ለታካሚ የሚሰጠው መድኃኒት ምን ያክል የባክቴሪያን እድገት ይገታል የሚለው የምናይበት ነው። ስለዚህ እሱ የራሱ የተዘጋጀለት guidelines አለው። በዛ መሰረት መድኃኒቷን እናስቀምጥ፣ በተዘራው ላይ መድኃኒቷን እናስቀምጥና ከ24 ሰዓት በኋላ እንደገና incubator ውስጥ ከተን ስትወጣ እድገቱን እናያለን። ስለዚህ diameter ኡ ወይም ደግሞ በመድኃኒቱ ዙሪያ የሚያድገው ባክቴሪያ diameter ኡ በሰፋ ቁጥር ይሄ መድኃኒት ለታካሚ ቢሰጠው እድገቱንም በዚህ ልክ ሊገታ ይችላል ማለት ነው። ስለዚህ በዚህ መሰረት እነ azithromycin፣ እነ cipro እና ሌሎች ሌሎች መድኃኒቶች ሊሰጡ ይችላሉ። ይህን ይመስላል። ስለዚህ ታይፎይድን በተመለከተ የሚታዘዙልን test ኦችና result ኣቸው ከሞላ ጎደል እነዚህ ናቸው። ማንኛውም ጥያቄ የፈጠረባችሁ ወይም ደግሞ የበለጠ ገለጻ እንዲደረግላችሁ የምትፈልጉት ነጥብ ካለ comment section ላይ ማስቀመጥ ይቻላል። በቀጣይ በደንብ ገለጻ እናደርጋለን። በቪዲዮ ወይም በአካል consultancy ማግኘት ለምትፈልጉ ደግሞ 6037 ላይ በመደወል ባርኮት ምስጋናው ብላችሁ ቀጠሮ ብታስይዙ እንገኛለን። ሁሌም ለጤና ቅድሚያ እንስጥ። ይህ ላብራቶሪ ቲዩብ የተሰኘ ቻናል ነው። መልካም ቀን።